በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሥርዓተ ቤተ ክርስቲያን ቲዩብ ተከታታዮች እንደምን ዋላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ሳምንታዊ ፕሮግራማችን እነሆ ተጀምሯል። ይህ ሳምንታዊ ፕሮግራማችን ምንድን ነው? ገና ዛሬ ለምትመጡ ወይም ይህን ቪዲዮ ለመጀመሪያ ጊዜ ለምታዩ ሰዎች በየሳምንቱ አዲስ የሚወጡ መዝሙሮችን የት እንደምታገኟቸው፣ ምን ምን መዝሙሮች እንደወጡ፣ እንዲሁም ዘማሪዎቹ ማን እንደሆኑ፣ ግጥም ደራሲው፣ ዜማው ማን እንደሆነ፣ ዜማው የማን እንደሆነ እያንዳንዱን እያስረዳዋችሁ የማስተዋወቅበት ፕሮግራም ነው ማለት ነውና ለድምፅ ጥራት ይቅርታ ጠይቃለሁ። ምክንያቱም ያው ሰሞኑን ፍልሰታ ነውና ከአገልግሎት ብዛት የተነሳ ትንሽ ድምፅ ላይ ችግር ገጥሞኝ ነውና ይቅርታ እየጠየቅኩኝ፣ እንግዲህ ባሳለፍነው ሳምንት አዲስ ከወጡ መዝሙሮች መካከል በመጀመሪያ ላይ የምንመለከተው መዝሙር የዘማሪ ዲያቆን ዘላለም ሰሞኑን አዲስ መዝሙርን አውጥቷል። ይህ መዝሙር ስምሽን ልጥራው ይላል። እስኪ ዝማሬውን እንስማው።
ላዘነ መጽናኛ፣ ለተከፋ መጠጊያ ስምሽ ልቤ ይረጋጋል ማርያም ማርያም እናቴ ስልሽ። ላዘነ መጽናኛ፣ ለተከፋ መጠጊያ ስምሽ ልቤ ይረጋጋል ማርያም ማርያም እናቴ ስልሽ። ሁሉ ሲጨልም ሲያስፈራኝ የከበበኝ፣ የምሄድበት ማደርገው ሲቸግረኝ፣ አልጠራጠር የልቤ ነሽ ረፍቱ፣ አንቺ ከጎኔ እስካለሽ አዛኝቱ፣ ምልጃሽ ፈጥኖ ይደርሳል፣ ስምሽ ጭንቀት ያስረሳል። ልጥራው ስምሽ ልጥራው፣ መጽናኛ አርጎ ነው የሰራው። ላዘነ መጽናኛ፣ ለተከፋ መጠጊያ ስምሽ ልቤ ይረጋጋል ማርያም ማርያም እናቴ ስልሽ። ላዘነ መጽናኛ፣ ለተከፋ መጠጊያ ስምሽ ልቤ ይረጋጋል ማርያም ማርያም እናቴ ስልሽ።
እንግዲህ ዝማሬውን እንደሰማችሁት ስምሽን ልጥራው እያለ የዘመረልን ዘማሪ ዲያቆን ዘላለም ታከለ ዘጎላ ያሰማን መዝሙር በጣም ቆንጆ መዝሙር ነው። ዝማሬ መላእክት ያሰማልን። እንግዲህ የዚህን መዝሙር ግጥሙን የጻፈው እሸቱ አበባው ሲሆን ዜማውን ደግሞ ራሱ ዘማሪው ዘማሪ ዲያቆን ዘላለም ታከለ ዘጎላ እሱ ራሱ ዜማውን አውጥቶታል ማለት ነው። እጅግ የሚወደድና ቆንጆ ዝማሬ ነው። ይህንን መዝሙር የምታገኙት ዘማሪ ዲያቆን ዘላለም ታከለ ዘጎላ የራሱ የዩቲዩብ ገጽ አለው። ስለዚህ የራሱ የዩቲዩብ ገጹ ላይ ገብታችሁ ይህንንና ብዙ የራሱ መዝሙሮች ብዙ እዛ ላይ ቻናሉ ላይ ስለምታገኙ አዳምጡለት ለማለት እወዳለሁኝ።
ወደ ቀጣይ መዝሙር እንሂድ። እንግዲህ ባሳለፍነው ሳምንት አዲስ ከወጡ መዝሙሮች መካከል ሊቀ መዘምራን ቴዎድሮስ ዮሴፍ ያወጣው መዝሙር አዲስ ነው። ባሳለፍነው ሳምንት ነው የወጣው። ይህም መዝሙር የኑሮ የአገልግሎቴ በረከት ይላል የመዝሙሩ ርዕስ። እስኪ ሊቀ መዘምራንን እንስማው።
የኑሮ የአገልግሎቴ በረከት ጠርቼ ማልጠግባት ኪዳነ ምሕረት አልለይም ከርሷ እናቴ ናትና ባለጸጋ እመቤት እመትሕትና። የኑሮ የአገልግሎቴ በረከት ጠርቼ ማልጠግባት ኪዳነ ምሕረት አልለይም ከርሷ እናቴ ናትና ባለጸጋ እመቤት እመትሕትና። የከበረ ስሟን ስሰማ በዜማ አያሻኝም ምግብ ውሃም አልጠማ። ስዕሏ ፊት ቆሜ ለስሟማ ዜማው ማይረግ ሽልማቴ ስለሆነች ነው። ማይረግ ሽልማቴ ስለሆነች ነው። የኑሮ የአገልግሎቴ በረከት ጠርቼ ማልጠግባት ኪዳነ ምሕረት አልለይም ከርሷ እናቴ ናትና ባለጸጋ እመቤት እመትሕትና።
እንግዲህ ባሳለፍነው ሳምንት ከወጡ መዝሙሮች መካከል አንደኛው መዝሙር ይሄ የኑሮ የአገልግሎቴ በረከት የሚለው ዝማሬ ነው። ሊቀ መዘምራን ቴዎድሮስ ዮሴፍ ያወጣው መዝሙር እጅግ ድንቅ መዝሙር ነው። ቃለ ሕይወትን ያሰማልን። የዚህ መዝሙር ገጣሚ መጋቤ ምስጢር ብሩክ አሳምረው ሲሆን ዜማውን ደግሞ የደረሰው ራሱ ሊቀ መዘምራን ቴዎድሮስ ዮሴፍ ነው። ይህን መዝሙር የምታገኙት ማህቶት ቲዩብ ላይ ነው። ወደ ቀጣይ መዝሙር እንሂድ። ባሳለፍነው ሳምንት እንግዲህ አዲስ ከወጡ መዝሙሮች መካከል ሌላኛው መዝሙር ደግሞ የዘማሪ ትዕግስት ስለሺ መዝሙር ነው። ይህም መዝሙር በጸሎትሽ ኃይል የሚል ርዕስ አለው። እስኪ እንስማው መዝሙሩ።
በጸሎትሽ ኃይል ከተማመንኩኝ፣ በቃል ኪዳንሽ ከተደገፍኩኝ፣ ምን ይነካኛል እኔን ባሪያሽን? ምን ያስፈራኛል? ድንግል ሆይ እኔን ልጅሽን። በጸሎትሽ ኃይል ከተማመንኩኝ፣ በቃል ኪዳንሽ ከተደገፍኩኝ፣ ምን ይነካኛል እኔን ባሪያሽን? ምን ያስፈራኛል?
በእውነት ዘማሪ ትዕግስት ስለሺ ቆንጆ ዝማሬን አሰምታናለች። ይህም መዝሙር በጸሎትሽ ኃይል ይሰኛል ርዕሱ። ቆንጆ ዝማሬ ነው። ቃለ ሕይወት ያሰማልን። የዚህን መዝሙር ግጥም የጻፈው እጅግ የምንወደው እጅግ የምናከብረው መምህር ዲያቆን ሄኖክ ኃይሌ ነው የዚህ መዝሙር ግጥም ደራሲ። ዜማውን ደግሞ የደረሰው መምህር ሲሳይ ወልደ አረጋይ ነውና በጣም ቆንጆ ዝማሬ ነው። ቃለ ሕይወት ያሰማልን። ለገጣሚዎቹም ለዜማውም ደራሲ እንዲሁም ደግሞ ለዘማሪዋ ቃለ ሕይወት ያሰማልን እያልን ይህን መዝሙር የምታገኙት ማህቶት ቲዩብ ላይ ነው። ወደ ቀጣይ መዝሙር እንሂድ። እንግዲህ ባሳለፍነው ሳምንት አዲስ ከወጡ መዝሙሮች መካከል አራተኛው ደግሞ ዘማሪት መስከረም ወልዴ ያወጣችው አዲስ መዝሙር አለ። የመዝሙሩ ርዕስ ደግሞ ድንግል ሆይ ስለኔ ለምኝልን ይላል። እስኪ እንስማውና እንመለስ። እንግዲህ ባሳለፍነው ሳምንት ከወጡ አዲስ መዝሙሮች መካከል አንደኛው ይህ ዝማሬ ነው። ይህን ዝማሬ የዘመረችልን ዘማሪት መስከረም ወልዴ ትባላለች። ይህንን መዝሙር ግጥምና ዜማ የሰራችው ቤተልሔም ብዙአየሁ ትባላለች። ለገጣሚዋም ለዘማሪዋም ዝማሬ መላእክትን ያሰማልን፣ በእድሜ በጤና በበረከት እግዚአብሔር ይጎብኝልን እያልን ይህን መዝሙር የምታገኙት ዘማሪት መስከረም ወልዴ የራሷ የዩቲዩብ ገጽ አላት። ብዙ ዝማሬዎችን post ታደርጋለች እና የራሷ የዩቲዩብ ገጽ ላይ ገብታችሁ ይህንንም ዝማሬ ማግኘት ትችላላችሁ። ገብታችሁ አድምጡላት። ወደ ቀጣይ መዝሙር እንሂድ። ባሳለፍነው ሳምንት እንግዲህ አዲስ ከወጡ መዝሙሮች መካከል በአምስተኛ ደረጃ ላይ የምንመለከተው ዝማሬ ደግሞ የዘማሪ ዲያቆን አሸናፊ በላይን መዝሙር ነው። የዚህ መዝሙር ርዕስ እጄን በእምነት ዘርግቼ ይላል። እስኪ ሰምተነው እንመለስ።
በስቶ ነው ያንተ ይቅርታ፣ በስቶ ነው ያንተ ቸርነት። ትናንትናን አልፌ ዛሬ ያለሁት በሕይወት፣ እጅን በእምነት ዘርግቼ ከመቅደስ ቆሜያለሁ። ለዚህ ስላደረስከኝ ክበር ተመስገን እላለሁ። በስቶ ነው ያንተ ይቅርታ፣ በስቶ ነው ያንተ ቸርነት። ትናንትናን አልፌ ዛሬ ያለሁት በሕይወት፣ እጅን በእምነት ዘርግቼ ከመቅደስ ቆሜያለሁ። ለዚህ ስላደረስከኝ ክበር ተመስገን እላለሁ። ከባህር ከሚጠልቀው ባንተ ጽኑ ፍቅር በመዳፍ ይዘኸኝ ወጣው ከኃጢአት ባሕር። ጌታ መቻልክብሃል ሁሉን ይቅር ትላለህ። በንስሐ እንድመለስ ዛሬም ትጠራኛለህ። በስቶ ነው ያንተ ይቅርታ፣ በስቶ ነው ያንተ ቸርነት። ትናንትናን አልፌ ዛሬ ያለሁት በሕይወት፣ እጅን በእምነት ዘርግቼ ከመቅደስ ቆሜያለሁ። ለዚህ ስላደረስከኝ ክበር ተመስገን እላለሁ።
እንግዲህ እጄን በእምነት ዘርግቼ እያለ የዘመረልን ዝማሬ እጅግ ጥዑም ዝማሬ ነው። የዚህ መዝሙር ባለቤት ዘማሪ ዲያቆን አሸናፊ በላይ ይባላል። የዚህ መዝሙር ግጥም መምህር ሲሳይ ወልደ አረጋይ ይባላል። ደራሲውንም ዘማሪውንም ቃለ ሕይወት ያሰማልን፣ በዕድሜ በጤና በበረከት ይጎብኝልን እያለን ይህን መዝሙር የምታገኙት ቤተ ቅኔ ቲዩብ ላይ ነው። ወደ ቀጣይ መዝሙር እንሂድ። እንግዲህ ባሳለፍነው ሳምንት አዲስ ከወጡ መዝሙሮች መካከል በስድስተኛ ደረጃ ላይ የምንመለከተው መዝሙር የዘማሪት አዜብ ዴሬሳን አዲስ መዝሙር ይሆናል። ማመስገኛችን ነሽ እያለች ዘምራለች። እስኪ ሰምተነው እንመለስ።
ማመስገኛችን ነሽ እማ አምላክ ምስጉኑን የወለድሽ፣ እማ አምላክ ከሞት ያመለጥንብሽ። ማመስገኛችን ነሽ እማ አምላክ ምስጉኑን የወለድሽ፣ እማ አምላክ ከሞት ያመለጥንብሽ። ማመስገኛችን ነሽ እማ አምላክ ምስጉኑን የወለድሽ፣ እማ አምላክ ከሞት ያመለጥንብሽ። ማመስገኛችን ነሽ እማ አምላክ ምስጉኑን የወለድሽ፣ እማ አምላክ ከሞት ያመለጥንብሽ።
ያበቃ ካንቺ ተወለደ የሰላም አለቃ። ሰዓሊተ ምሕረት የመዳናችን ምክንያት ምልክት ሆነሻለኛ በልጅሽ ላመን ዳግመኛ ማመስገኛችን ነሽ እማ አምላክ ምስጉኑን የወለድሽ እማ አምላክ ከሞት ያመለጥንብሽ።
እንግዲህ እንደሰማችሁት በጣም ቆንጆ የሆነ ዝማሬ ነው የዘመረችልን ዘማሪት አዜብ ዴሬሳ። የዚህ መዝሙር ግጥምና ዜማ ደራሲ ደግሞ ላእከ ማርያም ከፍ ያለው ደርሶታል ማለት ነው። የዚህን መዝሙር ዘማሪ እንዲሁም ደግሞ ግጥምና ዜማ ደራሲን ቃለ ሕይወት ያሰማልን። ይህንን መዝሙር የምታገኙት ቤተ ቅኔ ቲዩብ ላይ ነው። ወደ መጨረሻው መዝሙር እንሂድ። እንግዲህ ባሳለፍነው ሳምንት አዲስ ከወጡ መዝሙሮች መካከል በሰባተኛ ደረጃ ላይ የምንመለከተው መዝሙር የዘማሪ ዲያቆን ሀብታሙ እሸቴን መዝሙር ነው። የመዝሙሩ ርዕስ ገብረ ሕይወት ይላል። ስለ አቡነ ገብረ መንፈስ ቅዱስ የዘመረው መዝሙር ነው። እስኪ ሰምተነው እንመለስ።
ልቤ በእንባ ሆኖ ስምህን ይጠራል፣ አንደበቴም ተብቶ ገብረ ሕይወት ይላል። ዘወትር አይሃለው በፊት ተስለ የአፍ መፍቻ ቋንቋዬ ገብረ ሕይወት አንተ ነህ። ልቤ በእንባ ሆኖ ስምህን ይጠራል፣ አንደበቴም ተብቶ ገብረ ሕይወት ይላል። ዘወትር አይሃለው በፊት ተስለ የአፍ መፍቻ ቋንቋዬ ገብረ ሕይወት አንተ ነህ። ዳግመኛ ልወለድ ከውሃ ከመንፈስ በእናቴ እቅፍ ሆኜ ገባሁ ቤተ መቅደስ። አንተም ተቀብለህ በፍቅር አሳደከኝ፣ በሞገስ ከልለህ ለዚህ አበቃኸኝ። ገብረ መንፈስ ቅዱስ፣ ገብረ መንፈስ ቅዱስ፣ የሥጋዬ ጉልበት የነፍሴ ሞገስ፣ ልቤ በእንባ ሆኖ ስምህን ይጠራል፣ አንደበቴም ተብቶ ገብረ ሕይወት ይላል። ዘወትር አይሃለው በፊት ተስለ የአፍ መፍቻ ቋንቋዬ ገብረ ሕይወት አንተ ነህ።
ገብረ ሕይወት እያለ የዘመረልን ዘማሪ ዲያቆን ሀብታሙ እሸቴ ነው። ይህ መዝሙር እጅግ ድንቅ የሆነ መዝሙር ነው። ዝማሬ መላእክት ያሰማልን። ግጥምና ዜማውን የደረሰው ደግሞ መምህር ሲሳይ ወልደ አረጋይ ነው። ለዘማሪውም እንዲሁም ደግሞ ለግጥምና ዜማ ደራሲውም ቃለ ሕይወት ያሰማልን፣ በእድሜ በጤና በሞገስ እግዚአብሔር ይጠብቅልን እያለን ይህን መዝሙር የምታገኙት ማህቶት ቲዩብ ላይ ነው። ገብታችሁ ተመልከቱላቸው። እንግዲህ ለዛሬ ያዘጋጀሁላችሁ በዚህ ሳምንት የወጡ መዝሙሮች እነዚህ ናቸው። ሰባት መዝሙሮች ወጥተዋል። ሰባቱንም አስደምጫችኋለሁ። በሚቀጥለው ሳምንት ደግሞ አዲስ የሚወጡ ዝማሬዎችን ይዤላችሁ እቀርባለሁኝ። እኔ ዲያቆን አቤል ደጀኔ ፍቅረ አብ ነበርኩኝ። እኔና እናንተ በሚቀጥለው ሳምንት እንድንገናኝ subscribe አድርጋችሁ የደወል ምልክቷን ተጫኑ። የዛሬ ሳምንት ሌሎች አዲስ መዝሙሮችን ይዤላችሁ እቀርባለሁ። እስከ ሳምንት፣ መልካም ሳምንት።